ባሪስ ኮቴውን ሲያሰማ ወደ ውስጥ ከዘለቀ በኋላ እንደዚሁ ሱመርን ያየዋል። ሱመር በመጨረሻም ሰውነቱ ቀዝቅዞ ደሙ ደርቋል። ወዲያውኑ በትውስታ ውስጥ ይሄዳል። እንደዚሁ ሱመር በሩን ክፍተን ምን ታደርጋለህ? ክፈቱ ክፈቱ እያለ ወደ ውስጥ ይገባል። በጣም ተናዶ በሩን ይዘጋል ሱመር። ወዲያውኑ እንደዚሁ የሁሉ ነገር ያደረገው እሱ መሆኑን ያስታውስ ጀመር። መጠጡን እየጠጣ አንተ አሳልፈህ ሸጥተኛል፣ አሳልፈህ ሸጥተኛል። በመጨረሻም ሁሉ ነገር ባዶ ነው ያደረከው። ሁሉ ነገር ነው ያጡት። አሁን የምሄድበት የለኝም፣ ማርፍበትም ፋታም ወስድበት የለኝም። ይህን ነገር ታውቀዋለህ አንተ። ይህ ሁሉ ነገር ያረከው አንተ ነህ። ይህ ሁሉ ነገር አፍን መቆጣጠር ብችል ኖሮ ይህ ነገር አይፈጠርም። ዝም በል፣ ይህን ነገር በራስህ ምክንያት ነው፣ የእኔማ ከንም በፊት አይደለም እያለ መስበር ይጀምራል ብርጭቆውን። አሁን ትውጣልኝ እፈልጋለሁ። ከሀገር እንደወጣ የሆነ ነገር ትረዳኛለህ፣ ገንዘብም ትሰጠኛለህ እያለ ያብዳል። እሱም አይሆንም ይሆናል እያልኩ ነው ያሉትም። አሁን እያንዳንዱ የወሰድከውን ከኔ ገንዘብ ትመልሳለህ። ከአንተ ምንም አልወሰድኩም። አብረን ስራ ጀመርኩም፣ በመጨረሻም አንተ አበላሸው፣ እንዲሁም አንተ ምክንያት ነው እዚህ ነገር ውስጥ የገባሁት እያለ ያወራ ጀመር። አያያያያይ እንዳለ ገንዘቡን ትመልሳለህ፣ እንዴት አድርጌ እያለ ይጮህ ጀመር። ከየት አምጥቼ ነው እኔ ገንዘቡ የምሰጠው? ሁሉን ነገር በመጨረሻም የገባሁት አንተ ምክንያት ነው። ይህን ነገር አንተ ጠንቅቀህ ታውቀዋለህ፣ አይመለከተኝም። ነገር ግን ገንዘብ ሰጥተህ ከዚህ ሀገር ታስወጣኛለህ፣ ወዲያውኑ በግድ ማለት ነው። ትቼ አልሄድም። እኔ በመጨረሻ እስር ቤት የገባው አንተ ትቼ አልሄድም፣ እገልሃለሁ፣ እገልሃለሁ እያለ ይታገላል። እሺ ልቀቀኝ፣ ልቀቀኝ፣ ይበቃል፣ በቃ ልቀቀኝ፣ በቃ ገንዘብ እሰጥሃለሁ፣ ግን ከቤት ልቅ ብለህ እንድትወጣልኝ እፈልጋለሁ። ተግባባን አይደል? እያለ ይናገር ጀመር። ወዲያውኑ ቀጥም ብሎ ወደ ካዝኖ ሄዳ በጀርባ መከተል ይጀምራል። ወዲያውኑ ጓንቱን አድርጎ ወደ ካዝና ወደ ውስጥ መግባቱን ሁሉ ነገር ያስታውስ ጀመር። ካዝኖን እንደዚሁም ልክ ሱመር ወደ ካዝናው ከከፈተ በኋላ ሽጉጡን አውጥቶ የደቀነበት ባሪስ ከቤት ውጣልኝ እያለ ይደነግጣል። አሁኑኑ እያለ ተው እንጂ ልገለኝ ነው በመጨረሻም እንደ ጉኒ ልታጭበረብረኝ እያለ ሽጉጡን ያጥኑና እንደዚሁ መሳሪያውን ያነሳል። ልገለኝ ነበር እኔን ምን ነበር አቅምክ? ልገለኝ ነበር አንተ እኔን ልገለኝ እያለ ወደ ውጭ ይሸሻል። እኔን ልገለኝ ነበር ተናገር ወይ ዝም በል እንደዚህ አትሁን እባክህ ተረጋጋ እያለ ይናገር ጀመር። አንተ እኔን ልገልገል ነበር አንዴ ቆይ ላስረዳ፣ ቆይ ተረጋጋ፣ ሀሳብህ እሱ ነበር ወይ እያልኩ ነው እያለ ይናገር ጀመር። ቆይ ተረጋጋ አንተ ሰውን በመጨረሻ ምን ባሪስ አክምን ልገላ ነበረም ተረጋጋ እያለ ያወራ ጀመር። እንደዚሁ ቡራ ሱመር አንድ ብርጭቆ ያነሳና ሊወረውር ሲል በጥይት ይመታዋል። ወዲያውኑ ሲያቋርጥ እዛው ደረቱ አካባቢ ጋር ወደ አምስት ጊዜ ተኩስና ይገለው ጀመር። በመጨረሻ ቃላውና ጥይቱን የሳበው ባሪስ ነበረ። ወዲያውኑ እዛው ያየ ይሞት ጀመር። በመጨረሻም ሁሉ ነገር ካየ በኋላ በጣም ይደናግጣል። ሽጉጡንም እዛው እየተንቀጠቀጠ ያስቀምጥ ጀመር። ራሱን ለማረጋጋት ይሞክራል። ምን ማድረግ እንዳለበት ግራ ተጋብቶ ወዲያውኑ በትውስጥ ውስጥ እንደዚሁ እያሰበ እያለ በር መንኳኳት ይጀምራል። የመጣው ኩዚ ነበረ። ምን ማለት እንዳለበት አያውቅም። ስልኩን መጥራት ይጀምራል። ወዲያውኑ ስልኩ እየጠራ እንደሆነ በመስኮት ያይና ወዲያውኑ እንደዚሁ ዞር ብሎ ኩዚን ያዩ ጀመር። ኩዚ እንደዚሁ መልእክት ይልካል። ወዲያውኑ ይሄን ያያል። የሁሉ ነገር ማቀናበርና ምንም ድኮ ሳይሰማ መውጣት እንዳለበት ይገባው ጀመር። ወዲያውኑ በትውስጥ ውስጥ ይመለሳል። ሁሉ ነገር ካጸዳ በኋላ እንደዚሁ ይዞ የመጣው የጉኒ ቁልፍን ወደ እሱ ጋር ይሄድና እጁን አንስቶ እንደዚሁ አሻራውን ያሳርፍበት ጀመር። ካሳረፍበትም በኋላ እዛው ይወረውርና ያስቀምጥ ጀመር። በሌላ በኩል ደግሞ ኩዚ ወደ ቤቱ እየተመለሰ ነው ያለው። ቀጥም ብሎም ከተራመደ በኋላ በሩን ከፍቶ ወደ ውስጥ ይዘልቅ ጀመር። እማዬ እንዴት ነሽ? ደህና ነህ? ደህና ነህ ልጅ የሚበላ ነገር ላዘጋጅልህ እንዴ? አይ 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 ከመጥማቴ በፊት በልቻለሁ። እንዴት ናችሁ? ደህና ናችሁ? ችግር አለ እንዴ? አይ አይ ምንም የለም። ሁሉ ነገር እንደምታየው ነው፣ ሰላም ነው ሁሉ። ስራ እንዴት ነው? አንተ ጋር እንዴት ነው? ምንም አይደለም እያለም ወደ ሳሎን ይሄድ ጀመር። ሳሎን ላይ እንደዚሁ ሶፋው ላይ ተኝቷል ጉኒ። ወዲያውኑ ይሄን ያህል ፊልም እያየ ነው የተኛው። እዚህ ለምንድን ነው የተኛው? ደክሞት ነው የሚሆነው። በቃ በጣም አሞት ነበር። ለዛ ነው መድኃኒቱን ወስዶ ነበር። ደግሞ ምን ያህል እንደሚያደክም ደግሞ ታውቃለህ። በቃ እዚሁ አረፍ ጋር እንዳለ ወሰደው እያለች ትናገራለች። ዛሬ እኮ እዚህ ምን ይሰራል? ቆይ ለምን ቤቱ አይሄድም እያለ ያኖር እኔ እንጃ አላውቅም እያለች እየተንተባተበች እያንሾካሾከችም እያለች እያለ ይነቃ ጀመር። ወዲያውኑ ቀና ብሎ ያያቸዋል። እሺ እንዴት ነህ እያለ ይናገረው ጀመር። ሆስፒታል ሄደህ ነበር? አልሄድኩም። ትንሽ እግሬን እየቀዘቀዘ ነው። ማደንዘዣ ወስጃለሁ። ሌላ ምንም አላደረኩም።
ራስ ቆይ ላድርግልህ፣ ችግር የለም እያለ እያወራ ነው ያለው። እዚህ ውስጥ አሁን እንደሱ አድርገው እያለ እንደዚሁ ታወራ ጀመር። ወዲያውኑ እንደዚሁ እያወሩ እያለ ሆስፒታል በቃ ወስድሃለሁ ሲሻልክ እያለ ይናገረው ጀመር። በቃ ደህና ደሩ፣ ልተኛ ነው እንዴ? አዎ አዎ ደክሞኛል፣ ገብቼ ልተኛ በቃ እያለ ወደ ውስጥ ሊገባ ሲል መልእክት እንደዚህ ላከ። እማ ስልኬን አቀብኝ፣ ቆይ ቆይ እኔ ላቀብለው እያለ እያወራ እያለ እናትየው ትሰጠው ጀመር። እንደገና ደግሞ ተነሳባቸው። እነማን ናቸው? ሱመር ተስካን ነው በመጨረሻ መልእክት የላከልኝ። መምጣት ትችላለህ፣ በጣም አስፈላጊ ነገር ነው አስቸኳይ ነው ያለኝ። ምንድን ነው ይህ ደግሞ? ይህ ሰውዬ ማምኜ አምጠቆ እስቲ ቆይ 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 ኩዚ ተው ቆይ እያለ ይናገር ጀመር። ያነበዋል። በጣም ይናደድና ይደውልለታል። ስልኩ ይጠራል። መልእክት አስቀምጦልኝ ነው የሚለው ባሪስ። በመጨረሻም እንደዚሁ ስልኩን ይዞ ነበር። ስልኩ ይጠራል። ወዲያውኑ መልእክት እንደዚሁ የሚቀምጥ በጽሁፍ ድብድብቆሽ ከምትጫወት ለምን ስደውል ስልኬን አታነሳም? አንተ ማረባ ስማ ማትረባ ድፍረቱ ካለ ፊት ለፊት ተጋፈጠኝ። ያለበት መጥቼ ልክህን ነው ማስገባት። ታውቀኛለህ አይደለም? ፊት ለፊት ተገናኝተን ማውራት ምን ያስፈራል? ፈጣሪ አይለመነኝ አልለቅም። ስማኝ እያለ ነገር ጀመር። ሱመር ሰማኝ አይደለም? መጣሁልህ እያለ ስልኩን ይዘጋና እንደዚሁ ያስቀምጣል። ያ ይህ ልትሄድ ነው? ና ኩዚ ወዴ ልትሄድ ነው? ና አይ አይ የሆነ አንድ ነገር የምሰራው ነገር አለኝ ቶሎ እመለሳለሁ እያለ ኩዚ ኩዚ ና አትሂድ ና እማስኩሚ እባክሽ እያለ ያወራል። ኩዚ ኩዚ ና እያለች ትጠራለች። ወዲያውኑ ቀጥ ብሎ መውጣት ጀምራል። ለምንድን ነው እንደዚህ የሚሆነው? የት ነው እየሄደ ያለው? አሁንም ችግር ውስጥ ሊገባ ነው አይደለም? ንገረኝ አንተ ልጅ። ያው አላውቅም፣ እኔ ምንም አልገባኝም። ምን ይሻለኛል? ፈጣሪ ፈጣሪ ምን ይሻለኛል? አሁን ደግሞ ኮሚሽነር ሰርፈር ደውለት፣ ለኮሚሽነር ሰርፈር ቶሎ እየደወልኩለት ነው እያለ ያወራ ጀመር። ኮሚሽነር ሰርፈር ቁጭ ብሎ እየተጫወተ ነው ያለው። ስልኩ መጥራት ይጀምራል። ወዲያውኑ እንደዚሁ እንዳየ ስልኩ ማንሳት ይጀምራል። Hello ጉኒ እያለ ማውራት ይጀምራል። ኩዚ ወደ ሱመር ቤት እየሄደ ነው፣ የባሰ ችግር ውስጥ ሳይገባ ድረስለት እያለ ይናገር ጀመር። ኩዚ ቀጥ ብሎ ደግሞ ወደ ቦታው ደርሷል። ሱመር ቤት በመጨረሻም ሊገባ ነው። ኮሚሽነር ሰርፈር መኪናውን እያበረረ ቀጥ ብሎ እየሄደ ነው ያለው። በአይኑ ይቃኛል። ሁሉ ነገር ማየት ይጀምራል። በመጨረሻም እንደዚሁ ሁሉ ነገር ካየ በኋላ ሱመር ሱመር እያለ ይጣራል። አቶ ባሪስ በመጨረሻም ወደ ቢላው መጥቷል እያለ ደግሞ እንደዚሁ ደውሎ መናገር ይጀምራል። ባሪስ በመጨረሻም እየሮጠ እንደዚሁ ወደ ውስጥ ይገባ ጀመር። ሱመር በሩን ፈተው፣ ኩዚ ነኝ፣ ሱመር ሱመር እያለ ይጣራል። እንደምሰማኝ ይታወቀኛል ሱመር እያለ ይናገራል። በሩን ይጠራል። በሩን እያንኳኳ እያለ እንደ ድንገት በሩን እንደዚሁ ሰውየው ሰውየው ክፈተው እያለ እያወራ ያለ በሩን ሲነካው ይከፈት ጀመር። ይደነግጣል። የሆነ ነገር እንደተፈጠረ ይገባዋል። ወዲያውኑ ሱመር እያለ ያወራል። ኩዚ ምንም ሳያመነታ ወደ ውስጥ ይገባል። የተደበክበት ቦታ የት ነው እያለ ወዲያውኑ ወደ ሳሎን ሲሄድ ባየው ነገር ይደነግጣል። እንደዚሁ በመጨረሻም መሬት ላይ ተዘርሯል። ደሙ እየፈሰሰ ነው ያለው። ምን እያለ ይደነግጣል። ወዲያውኑ ይሄ ሁሉ ነገር ሳይ በጣም እየተደናገጠ ይሄዳል። ኮሚሽነር ሰርፈር ከቦታው ደርሷል። በመጨረሻም ወዲያውኑ ኩዚ እያለ ወደ ላይ መውጣት ይጀምራል። ስፍራውን ያህል ወዲያውኑ ሱመር ሞቷል። በጣም ይደነግጣል። ምን ማድረግ እንዳለበት አያውቅም። ወዲያውኑ እንደምንም ብሎ የልብ ምቱ እንዳለና እንደሌለ ያህል የለም። ኩዚ በመጨረሻም ከባድ የሆነ ወጥመድ ውስጥ ገባ። ፖሊስ ጣቢያ በመዛው አመሻሽ ላይ በመጨረሻም ቃሉን እየሰጠ ነው። በሩን ተከፍቶ ሲያይ በጣም ተጠራጥሬ ነበር። አንድ ሰው ለእኔ ወጥመድ እንዳዘጋጀልኝ መስሎኝ ነበረ። ሰውየው በጣም ቀዝቅዞ እና ደሙ ደርቆ ነበር። መጨረሻም አንድ ቀን እንደቆየ ሰውነቱ ያስረዳል፣ በመስረጃ ተናግሯል። እሱ ገና አልታወቀም፣ የሬሳ ምርመራውም ገና አልደረሰንም እያለ መርማሪ ያወራል። ግን እኮ እንደዛ እኮ ነው። ይህን ነገር እንዴት አድርጌ ላደርግ አልችልም። ቤት ውስጥ እንደዛ ሆኖ ነው ያገኘሁት እያለ ይናገር ጀመር። ቃሉን ይሰጣል። ይህን ሰው እርግጠኛ ነኝ አግኝተዋል። እርግጠኛ ነኝ አዎ አይቼዋለሁ። ጠዋት አካባቢ ነጋጋት ላይ ጠዋት ላይ ሲጮህ ነበር። ተናዶም እንደሆነ አይቼው ነበር። እንዲሁም ትንሽ አውርተናል። በጣም ብስጭት ላይ ነበር ያለ ይመስል ነበር። ምናልባት ሰውየውን በንዴት ከገደለው በኋላ ይሆናል ያገኘሁት እኔ። ስለዚህ በመጨረሻም ጥርጣሬ በትክክል እሱ ይገላል ብዬ ነው የማስበው እንጂ ሌላ አይደለም፣ ምንም አይደለም። የምናገረው ይሄን እኔ ካየሁት የተነሳ ነው። እኔ እና እሱ በመጨረሻ ስምንት ታክሳን ምንም ግንኙነት ስለሌለን በመጨረሻም ደወልኩለት። በቃ ኩዚ በመጨረሻ መልእክቱን ሲያይ በጣም ተናዶ ደወለ። እሱ መርታክሰን በመጨረሻ ስልኩን አላነሳም።
ጋም ላስቆሙ ብሞክር ጥሎኝ ሄደ። እግሬ እንደዚህ በመሆኑ ላስቆም አልቻልኩም። የማወተው በመጨረሻም ስልኩ ምንም ልናገኘው አልቻለም እያለ ደግሞ መርማሪ ያወራል። ጉኒ ቃሉን ከሰጠ በኋላ ሽጉጡን በመጨረሻም የሚወስደው ሁሉ ነገር እንዳር ነገር ወስዷል እኮ ማለት እንችላለን። የሟቹም ስልክ ይዞ ነበር እኮ፣ ምናልባት የላከው ወንድምና እናቱን ለማዘናጋትም ሊሆን ይችላል። ደግሞ እንድናየው እንዳለ ነገር ተሳክሎታል፣ ያሰበው እንዳለ አድርጓል እያለም ይናገር ጀመር። መልእክቱን ከየት እንደተላከ ማወቅ እንኳ እንችላለን። ስለዚህ በመጨረሻም እየተነጋገርን እናያለን። ሁሉ ነገር ስልኩ ተጠልፏል። ሁሉ ነገር በቅርቡ እናውቀዋለን። ግን ኩዚ ነፍሰ ገዳይ አይደለም። እውነቴን ነው የምላችሁ። ኩዚን በደንብ አውቀዋለሁ። እንደዚህ ግድያ መፈጸም አይችልም። እንደዚህ አቅዶ መንቀሳቀስ የሚነሱ ሰው አይደለም። እርግጠኛ ነኝ። እዛው ዛሬ ከተደባደበ እዛው ነው የሚጣለው እንጂ እንደዚህ በጣም አጥምዶ አጥልቶ የሚጣላ ሰው አይደለም። ትላንትና አብረን ነበረ። ከገባችሁ አንድ ነገር ቢፈጠር ኑሮ እኔ ማወቅ አይቀርም ነበረ እያለ ይናገር ጀመር። እሱ ሌላ ችግር ነው ያለው፣ ብዙ ሀሳብ በዝቶበታል፣ ሊገል አይችልም እያለ ወገኑ ይናገር ጀመረ። በሌላ በኩል ደግሞ አዎ ሚስቱ ጋር ጸብ ነበር። በመጨረሻም ከሱመር ተክስካን ጋር ሲማይ ግንኙነት እንደነበራት ምናምን አውቃለሁ። ግን ይሄ ነገር የቆመ ነገር ነው፣ ረጅም ጊዜ ነው፣ ከብዙ አመት የነበረ ነው እንጂ ግንኙነታቸው እስካሁን የቀጠለም አይመስለኝም። እንደዚሁ እያለ ጉን ይመልሳል። ባለፈው አመት ደብድበው ነበረ። አንተ ልክ ክስ ላይ ከመሰረተ በኋላ መልሶ ሰረዘው። ለምንድን ነው የደበደብከው እያለ ይጠይቀው ጀመር። ከሚስት ጋር ግንኙነት ነበረው ምን እያለ ምን እያልክ ነው ያለው? ቆይ እሱ ማለት እኮ በመጨረሻም ጥንት የፈጠረ ታሪክ ነው። ከዛ በኋላ ብዙ ነገሮች ተፈጽመዋል እኮ፣ ምን ሆነሃል እያለ ይናገራል። ሰው ቀስ በል፣ እኔ እኮ ለማስረዳት የሞከርኩ ነው ያሉት ከሱ ስሞርና እና እኔ ስለ ስሜ ከዚህ በኋላ ምንም ነገር ግድ አይሰጠኝም። ሁሉ ነገር አብቅቷል። ስለ እነሱ ጉዳይ አይደለም፣ በቃ አያገባኝም እያልኩ ነው። ተረጋጋ፣ ተረጋጋ። ሁል ጊዜ እንደዚህ በቀላሉ ትበሳጫለህ እና ይሄ ደግሞ ተጠርጣሪ ያደርግሃል እያለ ይናገር ጀመር። በጣም እየተናደደ እንደዚሁ መርማሪዎች ደግሞ ስፍራውን ሁሉ ነገር እያዩ ሁሉ ነገር እየመረመሩ ነው ያሉት። አሻራ ካገኙ ሁሉ ነገር በመጨረሻም ግን እንደዚሁ የተቀደው ወይም እንደዚሁ ባሪስ የወረወረውን የሸሚዝ ቁልፍ ያገኙ ጀመር። ሁሉ ነገር በመጨረሻም መርማሪው ይመጣል። ፖሊሱ ምን አገኛችሁ? ሌላ የሸሚዝ ቁልፍ አይደለም ይሄ፣ እንደሚመስለኝ ከሆነ እውነቴን ነው ምልክ የገዳዩ ይሆናል። የሟቹ ንብረት አይደለም ይሄ፣ ሌላ ሰው ነው። ልክ አይደለም። ከሸሚዞቹ ጋር ይለያያል። አንድ ሰው ጥሎት ይሄዳል። እድለኛ ከሆነን ከገዳዮቹ ኮት ላይ የወደቀ ቁልፍ ነው ብዬ ነው የማስበው። ገዳዩ ወንድ ነው ማለት ነው። አዎ እንደዛ ይመስለኛል እያለም ይናገር ጀመር። ጉኒ መዘዙ እየመጣለት ነው፣ እሱ ገና አያውቅም። ጉኒ በሌላ በኩል ለእናቱና ለአቶ ሳሚ እንደዚሁ እየተናገረ ነው ያለው። ጠዋት ላይ በመጨረሻም ሄዶ ቤቱ ነበር። ስልኩ ላይ ማስፈራሪያ መልእክት አስቀምጧል። ምን አስቦ እንደሆነ አላውቅም። ኩዚ ይሄን ጣጣ እንዴት እንደሚወጣ አላውቅም፣ ግን ከባድ ነው። እንደዚህ አይባልም። ምን ይሆንም ይሄ እኮ እውነት እኮ ነው የማወራው ነገር እያለ ይናገራል። ይሄ የመጀመሪያ ድግሪቱ አይደለም እያለ ይናገራል። ቀናም ብሎ ወዲያውኑ በነገር ሊጠብሳት ሲፈልግ እንደዚሁ በዚህ አይነትማ ይሄ ቀሪት በመጨረሻ የምታሳልፈው ሴት አይጠፋትም መቼስ። አንተ ልጅ ዝም በል እያለ አቶ ሳሚ ይናገር ጀመር። ምን ነው ዋሻው እንደ እውነቴን ነው ምልክ በዚህ ከቀጠለች በመጨረሻ ግማሽ ህይወቷን ፖሊስ ጣቢያ ነው የምታሳልፈው አአ እያለች ትናገር ጀመር። ቢገባ አንተ ነሽ ማትረባው እሺ እያለ እንደዚህ ታወራለች። አሁንም በወንድም ህይወት እየቀለድክ ነው ያለው፣ ህይወትን እንደዚህ ፈትፍተህ ነው የምኖረው አንተ እያለች ትናገራለች። ተናዳ ከእሱ ጋር ዝም ብለሽ አትተች ተሳሳትኩ እንዴ? ከእሱ ቢገላግልሽ በመጨረሻም ፈጣሪ እንደምታመሰግቢ እርግጠኛ ነኝ እያለ ይናገራል። አንተ ልጅ ነገሩ መቆስቆስን አቁምና አሁን ዝም በል እሺ እያለ አቶ ሳሚ ይናገር ጀመር። በጣም ተናዶ እና ልጄ እና ልጄ እንሂድ፣ ቆይ እና እንሂድ፣ እሺ እሄዳለሁ፣ እሺ ልጁ በመጨረሻ መጥፎ መጥፎ ይመኛል። ሁሉም ሰው ጨንቆት ነው፣ አትፍረጅባቸው፣ ትያቸው አባባ እኛ ብንሄድ ይሻላል አሁን እያለች ለሁሴን ትናገር ጀመር። ኩዚ መውጣት ጀምራል። ልጄ እያለች ታወራለች። እማ ወደ ሽንት ቤት እየሄድኩ ነው። ደህና ነኝ፣ ደህና ነኝ። ለምንድን ነው እንደዚህ የማያውቀው? አላወኩም። እስካሁን በኋላ ምንም አይነት ክስ አልተመሰረተም እያለ ይናገራል። ምንም አያስጨንቅ ነገር አይዟቸው፣ አትጨነቁ። እሺ ግን ይለቀዋል አይደለ? አዎ እሱ ለፍትህም የቆመ ነው። ምንድን ነው የምታወራው አንተ እያለም እንደዚሁ ኩዚ ይናደዳል። በጣም እየተናደደ ቶ ቶ ቶ ያው እንዲያው እግሩ እያመመው ስለሆነ ነው እያለች እንደዚሁ ትናገር ጀመር። በቃ ሂዱ ሂድ አንተ ሹፌሩ እንዳልወሰዳቸው እሺ ወንድሜ ኩዚ አዝቶ እወስዳቸዋለሁ እያለም ይናገር ጀመር። በፈጠረሽ ነግሬ ነበር እንዳትይኝ፣ ስለ እሱ ነገር እንዳትይኝ እና ምንድን ነው ቆይ እያለች እንደዚሁ ይናገራታል። እዚህ ከአንተ ጋር አብሬ ይሆናል፣ እንደዚህም አይሆንም ጉዚ። አይ አይ አይ፣ እዚህ ብቻዋን ትቼ ልትሄድ አልችልም፣ በፍጹም አላደርገውም። ትቼ ወደ ቤት መሄድ ራሱ እንቅልፍ ራሱ ውስጥ ደሜት ከኬምሬ ጋር ወደ ቤት ሂዱ እባክሽ ውሰጃት እሺ እያለች ትናገር ጀመር። ኬምሬ እያልኩሽ ነው ሂጂ አልሄድም እያለች ትናገር ጀመር። እንደዚሁ እየዞረ ጉኒ እያየ ቀጥ ብሎ ይሄዳል። በቃ እመጣለሁ ትንሽ ቆይቼ እያለች ትናገር ጀመር። ነው ወንድሜ እኛ እንሂድ እያለ ይናገር ጀመር። ወዲያውኑ ወደ ሽንት ቤት ቀጥ ብሎ መሄድ ይጀምራል። ቻው በቃ እያለ እንደዚሁ ይናገር ጀመር አቶ ሳሚ። በሌላ በኩል ቤት የገቡት ደግሞ እንደዚሁ ጉኒ ከወይዘሮ አንዳን ጋር ነው ያለው። ወዲያውኑ ስልኩን ያወጣና ጉኒ ለሲማይ መደወል ይጀምራል። ሲማይ ላይ ያጠምዳት ይመስላል። ሲማይ ስልኩ ቤት ውስጥ ይጠራል። ማንም ግን አያነሳውም። ቤቱ እንዳለ ጨላልሟል። ቆይ ለምንድን ነው የምታነሳው? ቆይ በዚህ ሰዓት ውጭ ነው ያለችው ማለት እኮ ነው። እሷ በዚህ ሰዓት አንተ ለምንድን ነው ለእሷ የምትደውልላት? ጠዋት ቤት ስትሄድ ደርሳል አይደለም? ምን ያስቸኩልሃል? እሺ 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 እኮ አልኩሽ፣ ትሰማለህ አይደለም? መቼም አታደርጉም። ልጅቷን ተዋት በቃ። ጉኒ እየሰማኝ ነው አይደለ? እያለች ታወራለች። እንደ ጉዚ ጠዋት ቢለቀቅ ቢኖረው ይሄ መጡ ጥርሷን ያረግፍልኝ ነበር ያለ ስልክ ይጠራል። ወዲያውኑ የጠራው የአንቺ ስልክ ነው፣ የት አድርገሽው ነው? ሂጂ አንሺው እያለ ይናገር። እውነት አአ ወይኔ የሳሚን ስልክ ይዤ መጥቼዋለሁ፣ የአባት ነው። ወይኔ ወደ መጸዳጃ ቤት ስገባ እኔ ጋር አስቀምጦት ነበር። ተይ ተይ ተይ፣ ወይዘሮ አይኑር ናት፣ አታንሺው አታንሺው ይቅር። አይ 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 አምጪው እኔ ላንሳው አይ እማ እያለ እያወራለ እንደዚሁ ታነሳው ጀመር። Hello አይ ትላለች፣ ትደነግጣለች። ተሳስቻለሁ መሰለኝ ትላለች አይኑር። አይ ትክክል ነሽ ወይዘሮ ነው አይኑር፣ እኔ አንዳንድ ነኝ እያለች ትናገራለች። ይቅርታ ሳሚ እዚህ የለም እያለች ትናገር ጀመር። እውነትሽን ነው? አዎ አዎ አዎ፣ ስልኩን ሰጥቶኝ ሳልመልስለት ረስቶኝ ሄደ። በመጨረሻ የሚነግርሽ መልእክት አለ ንገሪኝ እያለች እንደዚህ ታወራለች። ወደ ውስጥ ይገባል ጉኒ። ስለ ኩዚ ጉዳይ ልጠይቅ ነበረ እያለች ትናገር ጀመር። ሚስኪን እስካሁን አልደወለልሽም እያለች እንደዚሁ ታወራ ጀመር። ግርግርሽ ሆነና ረሳሽ አይደለ እያለች ትናገር ጀመር። እባክሽ ስልኩን ትሰጪዋለሽ ላናግረው ይቻላል? አይ አይ አይ፣ ገና አሁን ከጉኒ ጋር መግባቴ ነው። እሱ እስካሁን እዛ ነው ያለው፣ ፖሊስ ጣቢያ ከጉዚ ጋር ነው ያለው። ቤተሰቡ እንዳለ ጭንቅ ላይ ነው ያለው። እባክሽ እኔንም እንዳላስብ ብሎ ነው ወደ ቤት የላከኝ እያለ ይናገር ጀመር። አዎ ሁላችንም አዝነናል እያለች ትመልሳለች። አዎ አዎ ለታሲያም አታስቢ እሺ፣ ከልጁ ጋር ነው ያለው፣ ብቻውን አይተውም። በቃ ለዛ ነው። እሺ እሺ ችግር የለም ጥሩ ጥሩ በቃ ፈጣሪ ይርዳችሁ እያለች ታወራለች። አመሰግናለሁ፣ በጠዋት እዛ ስለሚሄድ ስልኩን በዛው እነግረዋለሁ እሺ እያለች ትናገር ጀመር። አመሰግናለሁ፣ ምንም አይደለም። ስልኩን ወዲያውኑ ጆሮ ላይ ትዘጋባታለች። አይኖር በጣም ውስጧ ያር ጀመር። አይኖር ወዲያውኑ ካለችበት እንደዚሁ ቀጥ ብላም እየተራመደች መብራቱን ታጠፋለች። ወደ ላይ ትወጣ ጀመር። ቆይ ልታበሳጫት ነው አይደል እንደዚህ እያደረግሽ ያለሽው አንቺ? ዝም ብለህ ነገር አትሰንጥቅ። ያለውን ነገር ነው የተናገርኩት እኔ። እንዴት ነው እባክሽ አቶ ሳሚ በመጨረሻም ተወዳጅ እየሆነ ነው፣ ይገርማል እያለ እንደዚሁ ይናገራል። ስልኩን ወዲያውኑ ወደ ቦርሳው ከታ ወደ ውስጥ ትገባ ጀመር። አመሻሽ ላይ በሌላ በኩል ባኑ አልጋው ላይ ተኝታለች። እንደዚሁ በሰመመን ትነቃ ጀመር። ግራ ትጋባለች። ወዲያውኑ ዞር ስትል ግን የገዛ ልጇን እንደዚሁ ጉኒ ይዟል። ትደነግጣለች። ጉኒ ልጄን ልመልስልኝ፣ ጉኒ ልጄን መልስልኝ እያለች ታወራ ጀመረ። ልጄን አምጣ፣ የኔ ልጅ ነው አንተው፣ ጉኒ የኔ ልጄ ናት፣ አምጣቱ፣ ትውሰድብኝ፣ አትውሰድብኝ፣ ጉኒ ጉኒ እያለች እያወራች ወዲያውኑ ባና ትነሳ ጀመር። ይህ ሁሉ ነገር እየቃዠች ነበረ። ወይኔ እያለች እራሷን እንደዚሁ ታረጋጋለች። በመጨረሻም እዛው ተጣጥፋ ተመልሳ ትተኛ ጀመር። ራሷን ለማረጋጋት ትሞክራለች። በሌላ በኩል አመሻሽ ላይ ቁጭ ብላ ወይዘሮ አይኑር እየጠበቀች ነው ያለችው ባሏን። በር ኮቴ ድምጽ ትሰማለች። ካለችበት ትነሳና እንደዚሁም ቢጃማዋን አርጋ ቀጥ ብላ ወደ ትወጣለች። እስካሁን አልተኛሽም? አልተኛውም ሳስብ ነበር እያለች ታወራለች። እየጠበቅኩም ነበር እያለች ትናገራለች። ምንም ነገር ስላልነገርከኝ ወሬውን እየጠበቅኩ ነበር፣ ለዛ ነው ያልተኛሁት እያለች ታወራለች። አሁን ዝርዝሩ ማውራት አልችልም፣ ይቅርታ አድርጊልኝ አይኑር፣ ኡፍ በጣም ደክሞኛል እያለ አቶ ሳሚ ያወራ ጀመር። ምንድን ነው የተፈጠረው? ኩዚና እስካሁን አልለቀቁትም? አዎ አዎ እያለ ይናገር ጀመር። እርቦሃል? አይ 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 አልራበኝም። ሻይ ላፍላልህ እንዴ? አይ አያስፈልግም፣ ምንም አልፈልግም እያለ ይናገር ጀመረ። ግራ ትጋባለች። በጣም ቅናት መንፈስ እያደረባት ይመስላል። ቀጥ ብሎ ወዲያውኑ ወደ ላይ ሊወጣ ስል ስልኩ ወይዘሮ አንዳንጋ ነበር። አዎ ነበረ፣ እሷ ጋ ነው ሄጄ አምጥቼዋለሁ በመጨረሻም እያለ ይናገር ጀመረ። አረ እና እዛው ትቼ መሄድ ነበረብኝ። ቆይ እንዴት ነው እያልሽኝ ያለሽ ሀሳብሽኝ አልገባኝም። ሳሚ ስንት ጊዜ ነው የደወልኩልህ አታነሳም። ወይዘሮ ጉልተን ሁሉም ሰው ጋር ነው የደወልኩት። ከሜሪ ጋር ደወልኩ፣ ስልኳ ጠፍቷል። ፖሊስ ጣቢያም ልመጣ አስቤ ነበር ግን አልቻልኩም። እዛ ከመጣሁ ደግሞ ትናደዳለህ ብዬ ስላሰብኩ ተውኩት። በጣም ተጨንቄ ነበር ሳሚ። አንድ ተራ ሰው አይደለም እኮ። ለምንድነው ሁሉ ነገር የምትደብቀኝ? ቆይ ለምንድነው ግልጽ አድርገህ ማትነግረኝ? ባለቤት እኔ ለአንተ ሆኜ ሁሉ ነገር በመጨረሻም እኔ ነኝ አይደለም? ወይ ፈጣሪ ያለ የፈጣሪ ተአምር እንደዚህ የጠበሽኝ እኔ ጮኸ ብሎ ሰው የሚፈርድብኝ እኔ ነኝ አይደለ? ለእኔ መደወያ ቦታ አተና ቆይ አንድ ስልክ አንድ ስልክ ልጄ እኮ በመት ማልፋት ወንጀል ሊታሰር ነበር። አልገባሽም እንዴ? ቆይ በእጅ ሁሉ ነገር ዝብርቅርቅ ባለበት ጊዜ ቆይ በተጨናነቁባት አንቺ ላስብስ አልችልም። ይቅርታ ኑር አይኖር ግን ወይዘሮ ዳን ከሀሳብ አትጠፋም አይደለም? እንዳትጨነቅ ብለህ ወደ ቤቷ ላካት አይደለም? በቃሽ በቃሽ ወይዘሮ አንዳንድ ዘር ወይዘሮ አንዳንድ ዘላለም አትበኝ፣ በቃ ተይኝ ተወኝ። ምን ነው በኩዚ ፋንታ እኔ እዛ እስር ቤት በከተቱኝ ኖሮ ከእናንተ ጭቅጭቅ እፎይ ብዬ በጮኩ እያለ ያሮ ጀመረ። አይኑር ታለቅሳለች። በቃሽ አይኖርም በቃኝ በቃኝ እያለ ይጮራል። እንደሱ እያለቀሰች ወደ ውስጥ ትገባ ጀመር። አልጋው ላይ ቁጭ ትላለች፣ ታለቅሳለች። ወይ ፈጣሪ ወይ ፈጣሪ፣ ምን አይነት ሲኦል ውስጥ ነው ያሉት? ምን አይነት ሲኦል ውስጥ እያለ መጮህ ይጀምራል። ወደ ዩቲዩብ ቻናላችን ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? በመጨረሻ ሁሉ ነገር እንደዚሁ ኩዚ ላይ ሊላከክ ይችላል ወይስ እንደዚሁ ባሪስታ ይዞ ሊመጣ ይችላል ወይ? ኩዚ ምን ሊሆን ይችላል? ኬምሪ በመጨረሻስ ይህን ነገር እንዲፈጠር ስላወቀች ምን ልትል ትችላለች? በሌላ በኩል ደግሞ የባኑ ልጅ ምን ላይ ሊደርስ ይችላል? የሚሉትና ሌሎችም በርካታና እንደዚሁ አጓጊ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like አላደረጋችሁ ቪዲዮ like አድርጋችሁ እንድጨርሱ በትህትና እየጠየኳችሁ እኔ ከወዲሁ ሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።